አቢሲኒያ ባንክ ፋስት ፔ ከሚሰኝ በዲጂታል መንገድ ዓለም አቀፍ የሐዋላ አገልግሎት ከሚሰጥ ተቋም ጋር ዓለም አቀፍ የገንዘብ ዝውውር የሚያቀላጥፍ የሞባይል እንዲሁም የድረገጽ መተግበሪያ ወደ ስራ ማስገባቱን አስታወቀ። መተግበሪያው ወደ ሀገር ውስጥ በሚገባ የውጭ ምንዛሬ በተቀላጠፈ መንገድ ወደ ሀገር እንዲገባ የሚያደርግ ሲሆን፣ ኢንተርኔት ያለበት የትኛውም ቦታ ያለ ግለሰብ ገንዘብ መላክ የሚያስችል እንዲሁም እስከ 10,000 ዶላር ድረስ በአንዴ መላክ የሚያስችል ስለመሆኑም ተሰምቷል። በሁለት ተቋማት በጋራ ወደ ስራ የገባው መተግበሪያው በአሜሪካ ውስጥ በስፋት የሚሰራ ሲሆን ከዛ ውጪ ኢትዮጵያ ውስጥም እንደሚሰራ ተገልጿል። ደንበኞች መተግበሪያውን ተጠቅመው ወደ አቢሲኒያ ባንክ የውጭ ምንዛሬ ሲልኩ ከአገልግሎት ክፍያ ነፃ መሆኑን ባንኩም ገልጿል። ባንኩ የአገልግሎት ክፍያውን ራሱ እንደሚሸፍንና ይህም በሚላከው ገንዘብ ላይ 2% እንደሚከፍል የፋስት ፔ ስራ አስፈጻሚ ፍጹም መርዳሳ ገልጸዋል።
ከአቢሲኒያ ጋር በመተባበር፣ አቢሲኒያ cost ኦቹን cover በማድረግ፣ ከአቢሲኒያ ባንክ ጋር ያሉን cost ኦች በመተባበር ነው የምንሰራው ማለት ነው። So ባንኩ cost ኡን cover ያደርጋል ማለት ነው። ይህን ደግሞ ያደረግንበት reason የሀገራችንን የ remittance inflow እንዲጨምር በማሰብና ለሰው ደግሞ ለተጠቃሚ ቀላል የሆነ platform መፍጠር፣ ከወጪ free የሆነ platform ለመፍጠር ነው ይሄን ያመቻቸ ነው። በ agreement መሰረት በጣም የተወሰነች percentage operation ኣችንን cover በሚያደርግ ደርጉ በጣም ትንሽ፣ ምናልባት ከ2% ያነሰ ኮሚሽን ነው የምናገኘው። Secured ነው። እንዳልኩ እኛ የተለያዩ license ኦች አለን። የምንጠቀማቸው company ዎች ደግሞ well respected፣ በዓለም ላይ ትላልቅ data protection ያላቸው አስተማማኝ፣ ለምሳሌ Firebase በጣም owned by Google፣ በጣም አስተማማኝ፣ የሰው security ምንም ነገር penetrate ባይደረግ ብዙ company ዎችን run የሚያደርግ company ነው። Payment ኡን ደግሞ run የሚያደርግልን ሳይበር ሶርስ ነው።
ዓለም አቀፍ ደንበኞች በቅድሚያ በመተግበሪያው መመዝገብ እንደሚጠበቅባቸው የገለጹት የአቢሲኒያ ባንክ የደንበኞች አስተዳደር መኮንን ደሳለኝ ዘርጋው ናቸው። ደንበኞች ማስተር ካርድ ወይም ቪዛ ካርድን ተጠቅመው በቀላሉ ወደ ሀገር ቤት ገንዘባቸውን መላክ የሚያስችል መተግበሪያ መሆኑንም ገልጸዋል።
የሚኖሩ ኢትዮጵያውያን አገር ውስጥ ላሉ ዘመዶቻቸውና ወዳጆቻቸው ገንዘብ ለመላክ የሚጠቀሙበት የ digital platform ነው። ይሄ digital platform እንግዲህ በ web እና በ application መሰረት develop የተደረገ ነው። ስለዚህ ተጠቃሚዎች ምንድነው application ኑን በስልካቸው download አድርገው፣ register አድርገው በማንኛውም ሰዓት ገንዘብ ወደዚህ መላክ ይችላሉ ማለት ነው። እንዲሁም ደግሞ ከማስተርና ቪዛ ካርዳቸው ላይ፣ ከ credit card ሊሆን ይችላል፣ ወደዚህ ለዘመዶቻቸው ወይም ወደ የትኛውም አገር ገንዘብ መላክ የሚያስችል ነው ማለት ነው።
አቢሲኒያ ባንክና ፋስት ፔይ ዲጂታል ቴክኖሎጂ አብረው ለመስራት የትብብር ሰነድ በተፈራረሙበት ወቅት ከትላንትናው ዕለት ማለትም ነሐሴ 22 ቀን ጀምሮ በሞባይል application እንዲሁም በድረገጽ ወደ ስራ መግባቱን አብስረዋል።